ጤና ይስጥልን የተወደዳችሁ አድማጭ ተከታታዮቻችን፣ የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን የነገርናችሁ እንቆያለን። እንደተለመደው ከምንመለከታቸው ጉዳዮች መካከል ፋሲል ከነማ ትናንትና ማሸነፍ ችሏል። ከዛ በተጨማሪም የቅዱስ ጊዮርጊስ ጨዋታ በነገው ዕለት ይጠበቃል። ሌሎችም አጫጭር የምንመለከታቸው የሀገር ውስጥ ጉዳዮች አሉ። ከዛ ውጪ ሌሎች ሀሳቦችንም እናነሳለን። በውጭ ሀገራት ቆየት ብለን የምናነሳቸው ሀሳቦች አሉ። የፕሪሚየር ሊጉ ጨዋታዎች ይመለሳሉ። አርሰናል ከብሬንትፎርድ የሚያደርጉት ጨዋታ የባለፈውን ዓመት በቀል ሊበቀል የሚችልበት ጨዋታ ይሆናል ተብሎ ይጠበቃል። አርሰናል ባለፈው የውድድር ዘመን ያደረጉትን ጨዋታ ለመመልከት እንሞክራለን። በተለይ መጀመሪያው ጨዋታ ላይ ሽንፈትን ያስተናገደበት ነበረ አርሰናል በመክፈቻው የፕሪሚየር ሊጉ ጨዋታ ላይ። እንዲሁ ሌሎችም ጨዋታዎች ይጠበቃሉ። ዩናይትድ ከሊድስ እንዲሁም ደግሞ ሊቨርፑል ከቼልሲ የሚያደርጓቸው ጨዋታዎች መሰረዛቸው ይታወቃሉ። ሌሎች ጨዋታዎች ግን ይደረጋሉ። ሰባት የፕሪሚየር ሊግ ጨዋታዎች መካከል ትናንትና ሁለቱን ጨዋታዎች ተመልክተናል። አትሌቲኮ ማድሪድ ከሪያል ማድሪድ የሚያደርጉትም ጨዋታ ሌላኛው ተጠባቂ መርሃ ግብር ነው። እንዲሁም የወሩ ኮከብ አሰልጣኝ ማን ተመረጠ? ከኮከብ አሰልጣኝነት በተጨማሪም በኮከብነት ደረጃ በተጫዋችነት እንዲሁ የሚጠበቅ አንድ ተጫዋች አሸንፏል። ከተጫዋቹ ጋር በተያያዘ ሌሎች የምናነሳቸው ጉዳዮች አሉ። ቪኒሲየስ ጁኒየር አሁን በስፔን የመነጋገሪያ ርዕስ ሆኗል። በብቃትም ከብቃትም ውጪ ሌሎች ጉዳዮች እየተነሱ ይገኛሉ። ከዚህ ጋር በተያያዘ በዳንሱ ምክንያት እንግዲህ ከግብ ካስቆጠረ በኋላ በሚዳንሳቸው ዳንሶች ምክንያት የዘረኝነት ጥቃት ደርሶበታል። ከዚህ በፊት የባርሴሎና ልምድን አንዳንድ ብራዚላዊ ተጫዋቾችን ዳኒ አልቬስ እና ኔይማር እና አልካንትራን የመሳሰሉ ተጫዋቾችን በዚህ ጉዳይ ላይ እንግዲህ ጥቃት ሲደርስባቸው ነበረ። ከአውሮፓና ከዚሁ ከደቡብ አሜሪካ ተጫዋቾች ባህል ጋር በተያያዘ የምናነሳቸው ሌሎች ተጨማሪ ጉዳዮችም ይኖራሉ። ሌሎች አጫጭር ጉዳዮችንም እንነግራችኋለን። ስለ አርሰን ቬንገር መመለስ፣ ስለ እንግሊዝ ብሔራዊ ቡድን መካተት፣ ሌሎች ጉዳዮችም ከቤን ዋይት ጋር ስለ አርሰን ቬንገር ጉዳይም ስለ ኤሚል ስሚዝ ሮም ሚኬል አርቴታ የሰጠው አስተያየት አለ። ሌሎችም በአርሰናል በኩል የሚጠበቁ ጉዳዮች አሉ። ቶማስ ፓርቴ በነገው ጨዋታ ላይ ይሰለፋል አይሰለፍም የሚለውም ትልቁ ጥያቄ ነው። በርከት ያሉ አጫጭር ጉዳዮችንም ይዘናል። በቻላችሁት ሁሉ አብራችሁን እንድትቆዩ፣ ሀሳቦቻችሁን እንድትጽፉልንና በጨዋታ ላይ ያላችሁን ግምትም እንድታስቀምጡልን እናስታውሳለን። ከወዲሁ በርከት ያሉ ሀሳቦችን ብቻ የነገርናችሁ እንቆያለን። የጃክ ግሪሊሽ ጉዳይ መነጋገሪያ ሆኗል። በእንግሊዝ ብሔራዊ ቡድን መካተቱ፣ እነ ጄደን ሳንቾ ሳይካተቱ ግሪሊሽ መካተቱ ጋሬት ሳውዝጌትን ያስተቸ ጉዳይ ሆኖ ነበረ። በዚህ ጉዳይ ላይ በጣም ጥልቅ የሚባል ድጋፉን ያሳየበትን አስተያየት ፔፕ ጋርዲዮላ ሰጥቷል። ይህም አንደኛው ጉዳይ ነው። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ወደ ቀዳሚው የሀገር ውስጥ ጉዳዮቻችን እንለፍና አንድ ዜና እረፍት አለ። የዜና እረፍት እንግዲህ በኢትዮጵያ እግር ኳስ ታሪክ ብዙ የተባለለትና በበርካቶች ዘንድ ተወዳጅ፣ በበርካቶች ዘንድ ታዋቂ የቀድሞ የብሔራዊ ቡድኑ ተጫዋች እንደሆነ ይታወቃል። በብሔራዊ ቡድኑም በቅዱስ ጊዮርጊስ ስፖርት ክለብም በጣም ስመጥር፣ ስመ ዝና፣ ስመ ገናና የሆነ የቀድሞ ተጫዋች ዜና እረፍትን ሰምተናል። በኢትዮጵያ እግር ኳስ ታሪክ ውስጥ ብቸኛውና ትልቁ ድል ሲገኝ፣ የአፍሪካ ዋንጫ ሲገኝ የቡድኑ አምበል የነበሩት እንዲሁም በኤርትራ የተወለዱት ባለቅይጥ ዜግነቱ በጣሊያንኛ ስም የሚጠሩት የወቅቱ ታላቅ ተጫዋች ሉቺያኖ ቫሳሎ በሞት መለየታቸው የቅዱስ ጊዮርጊስ ስፖርት ማህበር ይፋ አድርጓል። ሉቺያኖ እንግዲህ ገጀረት፣ ጂጂ፣ አስመራ ጥጥ ማህበር እንዲሁም ደግሞ ቅዱስ ጊዮርጊስ በክለብ ደረጃ እንዲሁም የኢትዮጵያ ብሔራዊ ቡድን በአምበልነት በመምራት ስኬታማ የተጫዋችነት ጊዜን አሳልፈዋል። በኢትዮጵያ የአፍሪካ ዋንጫ ታሪክ ጉልህ ስም ያላቸው ሉቺያኖ በመድረኩ የብሔራዊ ቡድናችንን የመጀመሪያ ጎል አስቆጣሪ በመሆን ባለታሪክ ናቸው። እንግዲህ የመጨረሻው ግብ የተቆጠረችው በጌታነህ ከበደ ነው። እስካሁን ባለው የአፍሪካ ዋንጫ ተሳትፏችን የመጀመሪያው ግብ ደግሞ በሉቺያኖ ቫሳሎ የተቆጠረ ግብ እንደሆነ ይታወቃል። በአፍሪካ ዋንጫ የፍጻሜ ጨዋታ ግብ በማስቆጠርም እንዲሁም በአምበልነት ዋንጫውን ማንሳትም ችሏል። ሉቺያኖ ቫሳሎ በአስመራ የተወለዱት ሉቺያኖ ከተጫዋችነት ባለፈም በቅዱስ ጊዮርጊስ እንዲሁም ደግሞ በኢትዮጵያ ብሔራዊ ቡድን አጭር የአሰልጣኝነት ጊዜ ያሳለፉ ሲሆን ረጅም ዓመታትን በጣሊያን ኑሯቸውን አድርገውም ቆይቷል። ባለፈው ዓመትም ሕይወታቸው ያለፈው ወንድማቸው ኢታሎ ቫሳሎም በአፍሪካ ዋንጫ ፍጻሜ ጎል በማስቆጠር ባለድል መሆን ችሎ ነበር። እንግዲህ በሉቺያኖ ቫሳሎ ህልፈት የተሰማንን ጥልቅ ሐዘን እንገልጻለን። ለወዳጅ ዘመዶቻቸው፣ ለመላው የእግር ኳስ ቤተሰቦችም መጽናናትን እንመኛለን። ሌላው ጉዳይ የሀገር ውስጥ ጉዳያችን የፋሲል ከነማ ጉዳይ ነው። ፋሲል ከነማ ትናንትና ወደ ቀጣዩ ዙር ማለፉን አረጋግጧል። ወደ ታንዛኒያ አቅንቶ በካፍ የኮንፌዴሬሽን ዋንጫ የማጣሪያ የቅድመ ማጣሪያ ጨዋታው ሁለተኛውን ዙር ጨዋታ ማድረግ ችሎ ነበር። በመጀመሪያው ጨዋታ ቡማሙሩን በባህር ዳር ስቴዲየም 3-0 አሸንፎ ነበር። ትናንትና ግን 1-0 በሆነ ውጤት በጠባብ ውጤት ተሸንፏል። በአጠቃላይ በደርሶ መልስ 3-1 በሆነ ውጤት በማሸነፍ ፋሲል ከነማ ወደ ቀጣዩ ዙር አልፏል። በሁለተኛው ዙር ደግሞ ከቱኒዚያው ሴፋክሲያን ጋር የሚያደርገው ጨዋታ ፋሲል ከነማ የሚጠበቅ መርሃ ግብር ነው። ቅዱስ ጊዮርጊስም ከሂላል ጋር የሚያደርገው ጨዋታ ነገ ይጠበቃል። በሱዳን ካርቱም የሚደረገው ጨዋታ ሂላል ኦምዱርማን ጋር የሚደረገው ጨዋታ ይጠበቃል። ቅዱስ ጊዮርጊስም የመጀመሪያውን ጨዋታ በባህር ዳር ስቴዲየም ባለፈው እሁድ 2-1 አሸንፎ ነበር። የመልሱን ጨዋታ ማሸነፍ የሚችልበት እድል እንዳለ ተመልክተናል። እንግዲህ በቀጣይም በስፋት የምንመለከታቸው ጉዳዮች ይኖራሉ። እነሱን በቀጣይ እናነሳለን። ክቡራትና ክቡራን፣ በተከታይነት ወደ ውጭ ሀገራት ጉዳዮቻችን ነው የምናልፈው። ወደ ቀዳሚው ጉዳዮቻችን እናልፋለን። የጨዋታ ጥቆማዎችን እናስቀድማለን። ትናንትና የተደረጉ ጨዋታዎች ነበሩ። በፕሪሚየር ሊጉ ሁለት ጨዋታዎች ነበሩ። ቪላ ፓርክ ላይ እንግዲህ ስቲቨን ጄራርድ ምን ያክል ጫና ውስጥ እንደነበር የሚያሳይ ጨዋታ እንግዲህ በደስታ አገላለጹም ያንን መረዳት እንችላለን። 1-0 በሆነ ውጤት ቪላ ፓርክ ላይ አስቶን ቪላን ማሸነፍ ችሏል የስቴቨን ጄራርድ ቡድን። ጨዋታውም 1-0 በሆነ ውጤት ተጠናቋል። በተለይ ትናንትና ፊሊፔ ኩቲኒዮ በርካታ እድሎችን ሲሞክር ነበር። በርካታ ኳሶችም እንዲሁ በደንብ በግብ ጠባቂውም ሲመለስበት ነበር። ጥሩ ጥሩ አጋጣሚዎችን መፍጠር ችሎ ነበር። ጃኮብ ራምዚ ያስቆጥራት ግብ 1-0 ብቸኛዋን ግብ ናት ያስቆጥረው 41ኛው ደቂቃ ላይ 1-0 ጨዋታው እንዲጠናቀቅ አስችሏል። ኖቲንግሃም ፎረስት ከ20 በላይ ተጫዋቾችን አስፈርሞ አሁንም ከሽንፈት መዳን አልቻለም። አሰልጣኙ ስቲቭ ኩፐርም ጫና ውስጥ የገቡበት ጨዋታ ሆኗል። በሲቲ ፓርክ በተደረገው ጨዋታ አዎኒ ባስቆጥራት 11ኛው ደቂቃ ላይ ግብ ቀዳሚ መሆን ችሎ ነበር። ከዛ በኋላ ግን ከረፍት በኋላ በነበሩ ደቂቃዎች ላይ በተከታታይ በደንብ ብልጫቸውን ማሳየት ችሏል። ፉልሃሞች እንግዲህ ነፓሊን አስደናቂ ግብ፣ ሪድም ቆንጆ ግቦችን አስቆጥሮ አጠቃላይ ጨዋታው 3-2 በሆነ ውጤት በፉልሃም አሸናፊነት ተጠናቋል። በሌሎች የላሊጋ መርሃ ግብሮች ላይ ካዲዝ ያደረገው ጨዋታ ነበረ። ካዲዝ እና ሪያል ቫላዶሊድ ጨዋታቸውን በሪያል ቫላዶሊድ ሜዳ አከናውነው ነበረ። በዚህ ጨዋታም ላይ እንግዲህ በስታዲዮ ጆዜ ዞሪያላ በተደረገው ጨዋታ ካዲዞች በኔግሬዶ ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ሳለርኒታና ከሊቼ ያደረጉት ጨዋታ ሊቼ 2-1 በሆነ ውጤት አሸንፏል። በፈረንሳይ ሊጓን ኦግዜና ሎሬንት ያደረጉት ጨዋታ 3-1 በሆነ ውጤት በሎሬ አሸናፊነት ተጠናቋል። ዛሬ ነገ በፕሪሚየር ሊጉ በላሊጋው የሚጠበቁ ትልልቅ ጨዋታዎች አሉ። በተለይ በጣሊያን ሴሪያ ላይ ትልልቅ የሚባሉ ጨዋታዎች አሉ። እነሱንም እንነግራችኋለን። ከፕሪሚየር ሊጉ መርሃ ግብሮች እንጀምራለን። ወልቭስ ማንቸስተር ሲቲን የሚገጥምበት ጨዋታ አንደኛው ተጠባቂ መርሃ ግብር ነው። በተለይ በርካታ ፖርቹጋላውያን ተጫዋቾች በሚበዙበት የወልቭስ ቡድን ውስጥ ብሩኖ ሌጅ አሰልጣኙ ፖርቹጋላዊ ናቸው። በተለይ በማንቸስተር ሲቲ ቡድን ውስጥ አሁን ቁልፍ ሚና ያላቸውን እነ ጆ ካንሴሎ፣ በርናርዶ ሲልቫ እንዲሁም ዲያዝን፣ ተከላካዩን ዲያዝን ጨምሮ በደንብ ግብ ጠባቂውን ኤደርሰን ሞራይስን ጨምሮ በቤኔፊካ ማሰልጠን እነሱን ማሳደግ የቻሉ አሰልጣኝ ናቸው። ብሩኖ ሌጅ እንግዲህ ከነሱ በተቃራኒ ሆነው ይፈተናሉ። በተለይ ጆ ካንሴሎ እንደ አባቴ የማየው አሰልጣኝ ነው ይላል። በተለይ የቤኔፊካ አቅራቢያ ነበረ እናቱ የጆ ካንሴሎ እናት በመኪና አደጋ የሞቱት። ከዛ በኋላ እንደ አባት ያሳደገው ወይም እንደ ቅርብ የሚፈራው ሰው ቢኖር ብሩኖ ሌዥ ነበረ። በደንብ ይቆጣጠረው ነበረ። ማንንም በወቅቱ አልሰማም ነበር። ነገር ግን ብሩኖ ሌዥ ለእኔ ትልቅ አስተዋጽኦ ያለው አሰልጣኝ ነበረ በሚል ጆ ካንሴሎ ያነሰዋል። ከዛ በተጨማሪ በርናርዶ ሲልቫንም በተመለከተ እንግዲህ በርናርዶ ሲልቫ under 10 ቡድን ውስጥ በነበረበት ጊዜ ብሩኖ ሌዥ የቤኔፊካ under 10 ወይም ከ10 ዓመት በታች ቡድን ውስጥ አሰልጣኝ ነበሩ። በወቅቱም የዛው የፖርቹጋል ሊግ ከ10 ዓመት በታች የፖርቹጋል ሊግን ማሸነፍ ችለው ነበረ። በጋራ ሲሰሩ እንግዲህ በጣም ምርጥ ሰው ነው ብለውም ያሞጋግሱታል ብሩኖ ሌዥ በርናርዶ ሲልቫን። እንግዲህ ኤደርሰን ሞራይስ፣ ሮበን ዲያዥም የዛው የቤኔፊካ አካዳሚ ውጤቶች እንደሆኑ ይታወቃሉ። በደንብ ከሳቸው ጋር መስራት መቻላቸውን ይነሳል። እንግዲህ በዚሁ በወልቭስ ቡድን ውስጥ በቅርብ ጨዋታዎች ላይ ከሰባት በላይ ፖርቹጋላውያን ተጫዋቾችን ተመልክተናል። በዚሁ ጨዋታ ላይም እንዲሁ በተመሳሳይ ልንመለከት እንችላለን። እንግዲህ ማቲያስ ኑኔዝ ሌላኛው ተጫዋች ነው በብሩኖ ሌዥ ቡድን ውስጥ በአዲስ ፈራሚነት በትልቅ ደረጃ እየተጫወተ የሚገኘው እንግዲህ የጆርጌ ሜንዴዝ እጅ ያለበት በጣም በርካታ ፖርቹጋላውያን ተጫዋቾች እንዲገኙበት ያስቻለ ቡድን ነው። የጆርጌ ሜንዴዝ ረጅም እጅ ያለበት ጉዳይ እንደሆነ ይታወቃል። እንግዲህ የዌስት ሚድላንዱ የእንግሊዙ ቡድን ወልቭስ እንግዲህ በዚህ በሞሊኖ የሚያደርገው ጨዋታ ይጠበቃል። እነ ጆሴሳ የመጀመሪያ ተመራጭ ግብ ጠባቂ ነው። ኔልሰን ሴሜዶን መጥቀስ ይቻላል። ሮበን ኔቬሽ፣ ማቲያስ ኑኔዝ እና ጆ ሞቲኒዮ አማካኝ ስፍራ ላይ ይጣመራሉ ተብሎ ይጠበቃል። ጎንዛሎ ጓዴሽ፣ ፔድሮ ኔቶ፣ ዳንኤል ፖደንስ ሌሎች ተጫዋቾች ናቸው። አጥቂ ስፍራ ላይ ይጣመራሉ ተብሎ ይጠበቃል። ከ100 ሚሊዮን ፓውንድ በላይ በዚህኛው የዝውውር መስኮት ማውጣቱን ተመልክተናል። ሳሳ ካላይድዚች በጉዳት ምክንያት የአጥቂ ስፍራ ተጫዋች፣ የቀድሞ የስቱትጋርት ተጫዋች ነው። የኦስትሪያ ተጫዋች በቡድኑ ውስጥ የለም። ነገር ግን በሱ ምትክ እንግዲህ ዲዬጎ ኮስታን ወደ ቡድናቸው ማምጣታቸው ይታወቃል። ብሩኖ ሌዥ ዛሬ ሲቲን ይፈትኑታል ተብሎ ይጠበቃል። በእርግጥ በእንግሊዝ ሲቲን መፈተን ከባድ እየሆነ መጥቷል። እየተመራም ቢሆን እንግዲህ ጨዋታዎችን እያሸነፈ የሚወጣ ቡድን እንደሆነ በስፋት እየተመለከትን እንገኛለን። 8 ሰዓት ከ30 ሲል የሚጀምር ጨዋታ ነው። ኒውካስል ዩናይትድ ከበርንመዝ የሚያደርገው ጨዋታ ሌላኛው መርሃ ግብር ነው። በሴንት ጄምስ ፓርክ በርንመዝ በኒውካስል ዩናይትድ ይፈተናል ተብሎ ይጠበቃል። ኒውካስል ዩናይትድ በቀጣይም በጥሩ ደረጃ እንግዲህ አዳዲሶቹ የሳውዲ ባለሀብቶች ከደረሱ በኋላ ወደዚህ ወደ ሴንት ጄምስ ፓርክ ኒውካስል ዩናይትድ በእጅጉ ይሻሻላል ተብሎ ይጠበቃል። ቶትናም ሌስተርን የሚገጥምበት ጨዋታ በቶትናም ሆትስፐር ስቴዲየም ይደረጋል። በዚሁ ጨዋታ ላይ የሚነሱ አንዳንድ ጉዳዮች አሉ። በሌስተር በኩል ዘንድሮ የፕሪሚየር ሊጉ እንግዲህ ግርጌ ላይ ይገኛል፣ የመጨረሻ ደረጃ ላይ ይገኛል። እስካሁን በአምስት ጨዋታዎች ሽንፈትን አስተናግዶ አንድ ጨዋታ ላይ ብቻ ነው አቻ መውጣት የቻለው። በዚህም ሌስተር በጣም ደካማ እንቅስቃሴ ማሳየቱ እንደ አሰልጣኙ ከሆነ በደንብ ሊሻሻል የሚችል ቡድን ነው። ነገር ግን አሁንም ጥያቄዎች ይነሳበታል። ከሌስተር ጋር በተያያዘ በደንብ የሚጠበቅ ጉዳይ ነው። ቶትናም ከሌስተር የሚያደርጉት ጨዋታ በስፋት ይነሳል። በዚህ በሌስተር ቡድን ውስጥ ግን የቡድኑ አጥቂ ጄሚ ቫርዲ ጥሩ ብቃት ላይ አይገኝም። አሰልጣኙም በተደጋጋሚ የሚሰጡት አስተያየት አለ ከጄሚ ቫርዲ ጋር በተያያዘ። ቫርዲ በደንብ በሌስተር ቡድን ውስጥ አሁንም ግልጋሎት ሊሰጥ ይችላል። ነገር ግን ከዚህ በፊት ከዓመታት በፊት የነበረውን ግልጋሎት ከሱ መጠበቅ አንችልም ሲሉ ግልጽ የሆነ አስተያየታቸውን ብሬንዳን ሮጀርስ ሰጥቷል። ቫርዲ በደንብ እየተቀዛቀዘ እንደሆነ የሚያሳይ ነው። ነገር ግን በቅርብ ነበር ኮንትራቱን ያራዘመው። ጄሚ ቫርዲ ጥሩ ብቃት ላይ አይገኝም። ይህንን ጨዋታ አሸንፈን የበለጠ እንግዲህ ከወራጅ ቀጠና ለመራቅ ከወዲሁ መንቀሳቀስ አለብን የሚል እምነት እንዳላቸው ተናግረዋል። በእርግጥ ማሸነፍ የሚችሉ ከሆነ ይህንን ጨዋታ አራት ነጥቦች ላይ መቀመጥ ይችላሉ። በዚህም ምናልባት ዌስትሃም የሚሸነፍ ከሆነ ከዌስትሃምም በላይ ካልሆነም ኖቲንግሃም ፎረስትን በዚሁ ጨዋታ ላይ መብለጥ የሚችሉበት እድል አለ። ስለዚህ ወሳኝ ጨዋታ ነው ለሌስተርም። ቶትናም በተለይ በአውሮፓ ቻምፒየንስ ሊግ ላይ ሽንፈትን አስተናግዶ ነው ወደዚህ ጨዋታ የመጣው። የአንቶኒዮ ኮንቴ ቡድን በጥሎ ማለፍ ጨዋታዎች ላይ የበለጠ የሚቸገር ቡድን እንደሆነ ከአውሮፓ ቻምፒየንስ ሊግ ጋር የኮንቴን ቡድን ማሰብ በጣም ከባድ ነው በሚል በርካቶች የሚያነሱት ጉዳይ አለ። በዚህ ጨዋታም ላይ የሚጠበቅ ጉዳይ አለ። እሁድ ዕለት የሚጠበቁ ጨዋታዎች መካከል ብሬንትፎርድ ከአርሰናል የሚያደርጉት ጨዋታ ይጠበቃል። ባለፈው የውድድር ዘመን ሁለቱ ቡድኖች ያደረጉት ጨዋታ የመጀመሪያው ጨዋታን ብሬንትፎርድ 2-0 አሸንፎ ነበር። የፕሪሚየር ሊጉም መክፈቻ ጨዋታ አርብ ምሽት 4 ሰዓት ላይ የተደረገ ጨዋታ ነበረ። በወቅቱ 2-0 በሆነ ውጤት ብሬንትፎርድ ማሸነፍ ችሏል። በዛን ጨዋታ ላይ እንግዲህ ካንሶና ኖርጋርድ ነበረ ግቦቹን ያስቆጠሩት። አርሰናል በጣም የተቸገረበት ጨዋታ እንደነበር ይታወቃል። በህመም ምክንያት እነ አሌክሳንደር ላካዜት እንዲሁም ደግሞ ፒየር ኤምሪክ ኦባሚያንግም በጨዋታው ላይ ያልነበሩበት ነበረ። ፍሎረን ባሎጉን በአሁኑ ወቅት እንግዲህ በፈረንሳይ በውሰት እየተጫወተ ጥሩ እንቅስቃሴ ላይ የሚገኝ ተጫዋች ነው። ገብርኤል ማርቲኔሊ፣ ኤሚል ስሚዝ ሮው፣ ኒኮላስ ፔፔ በመጀመሪያ አሰላለፍነት የገቡበት ወቅት ነበረ። በርንድ ሌኖ ግብ ጠባቂ ነበረ። ቤን ዋይት ከፓብሎ ማሪ ጋር ነበር የተጣመሩት። በወቅቱ እንግዲህ የአርሰናል አሁን ለውጡን ማንሳት ይቻላል። ቡካዮ ሳካ ወደ መጀመሪያ አሰላለፍነት ይገባል። ቶማስ ፓርቴም በዚህ ጨዋታ ላይ ወደ መጀመሪያ አሰላለፍ ሚናው ይመለሳል ተብሏል። ከግራኒት ዣካ ጋር አማካኝ ስፍራ ላይ ይጣመራሉ። ከዛ በተጨማሪ በአጥቂ ስፍራ ላይም እነ ማርቲን ኦዴጋርድ ከጉዳታቸው ሙሉ ለሙሉ አገግሞ በጨዋታው ላይ ይሰለፋል ተብሏል። ባለፈው ጨዋታም ተሰልፏል። ነገር ግን በጉዳት መጠነኛ ጉዳት ነበረበት። አሁን ግን ከጉዳት ነፃ ነው ተብሏል። በዚህ ጨዋታ ላይ ጉዳይ ነው። በተለይ ቶማስ ፓርቴ ወደ ጨዋታው መመለስ በጨዋታውም ላይ እንደሚሰለፍ እየተጠበቀ ይገኛል። ብሬንትፎርድ ከአርሰናል የሚያደርጉ ጨዋታ ይጠበቃል። ከዚህ ጨዋታ አስቀድሞ በጋዜጣዊ መግለጫ ላይ በርካታ ሀሳቦች ተነስተዋል በሚኬል አርቴታ በኩል፣ ወደ በኋላ ላይ እንመለስበታለን። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ ግን የሰጡት አስተያየት አለ። በትክክል ለመናገር እንግዲህ አርሰናል በጣም ከፕሪሚየር ሊጉ top ቡድኖች መካከል በቀዳሚነት የሚጠቀስ ቡድን ነው ሲሉም ተናግሯል። ዘንድሮ ስድስት ጨዋታዎችን አድርጎ አምስቱን አሸንፎ በማንቸስተር ዩናይትድ ብቻ ነው ሽንፈትን ያስተናገደው። በዚሁ ጨዋታ ላይ እንግዲህ በቀጣይ የሚጠበቁ ጨዋታዎች መካከል አንደኛው ነው። ብሬንትፎርድ ከአርሰናል ነገ እሁድ 8 ሰዓት ቀን ላይ ይጀምራል። 10 ሰዓት ከሩብ ሲል ኤቨርተን በጉዲሰን ፓርክ ዌስትሃም ዩናይትድን የሚገጥምበት ጨዋታ ይጠበቃል። የባርሴሎና ጨዋታ በላሊጋው ላይ ዛሬ ምሽት ይደረጋል። 11 ሰዓት ከሩብ ሲል ባርሴሎና ኤልቼን የሚገጥምበት ጨዋታ ይጠበቃል። ላሊጋው ላይ ተጠባቂ መርሃ ግብሮች መካከል አንደኛው ነው። ከዛ ውጪ በላሊጋ ሳንታንዴር ነገ የሚደረጉ ጨዋታዎች መካከል ቪያሪያል ሴቪያን የሚገጥምበት ጨዋታ 11 ሰዓት ከሩብ ላይ ሲደረግ፣ ነገ እሁድ ማለት ነው። ምሽት 4 ሰዓት ላይ አትሌቲኮ ማድሪድ ከሪያል ማድሪድ የሚያደርጉት ጨዋታ በጣም ተጠባቂው መርሃ ግብር ነው። እንግዲህ ዲየጎ ሲሞኒ ከመምጣቱ በፊት ለ14 ዓመታት ማሸነፍ አልቻለም ነበረ። እንደሚታወቀው አትሌቲኮ ማድሪድ በተከታታይ እንግዲህ ሽንፈትን ሲያስተናግድ ነበረ። ከዛ በኋላ ዲየጎ ሲሞኒም ከመጣ በኋላ ባለፈው የውድድር ዘመን ነበረ በአትሌቲኮ ማድሪድ በኩል ጥሩ እንቅስቃሴ ማድረግ የቻለውና 1-0 በሆነ ውጤት ማሸነፍ ችሎ ነበረ። ከዛ ጨዋታ አስቀድሞ ግን ለ12 ጨዋታዎች አትሌቲኮ ማድሪድ ሪያል ማድሪድን በዲየጎ ሲሞኒ ስርም ቢሆን ማሸነፍ አልቻለም ነበረ። የ14 ዓመታትን እንግዲህ ያለ ማሸነፍ ጉዞን በዲየጎ ሲሞኒ ነበረ አንድ ብሎ የተቋረጠው። እንደሚታወቀው በደንብ ረጅም ጊዜ ነው ማለት ይቻላል። 14 ዓመት ለአትሌቲኮ ማድሪድ ደጋፊዎች ትልቅ የሚባል ነው። አትሌቲኮ ማድሪድ ከሪያል ማድሪድ የሚያደርጉት ጨዋታ እንግዲህ ይጠበቃል። በዚህኛው የዝውውር መስኮት ላይ ትልቅ ተጫዋቾችን ማምጣት ችሏል። ለምሳሌ በአማካኝ ስፍራ ላይ ሪያል ማድሪድ ማስፈረም ችሏል ቹዋሜኒን። እንዲሁም አትሌቲኮ ማድሪድ በተለይ ደግሞ የአልቫሮ ሞራታ መመለስ ለቡድኑ ትልቅ ሚና እንዳለው እየተመለከተ እንገኛለን። ግብ እያስቆጠረ ይገኛል። በአትሌቲኮ ማድሪድ በኩል አሁንም የአንቷን ግሪዝማን ጉዳይ መፍትሄ አላገኘም። ባርሰሎናና አትሌቲኮ ማድሪድ መስማማት ላይ ደርሷል በሚል የተለያዩ ዘገባዎች ሲወጡ ተመልክተናል። ነገር ግን ይህ ፍጹም የተሳሳተ መረጃ ነው በሚል የሚነሱ ጉዳዮች አሉ። ምክንያቱም ደግሞ በሁለቱ ቡድኖች መካከል አሁንም በደንብ የሚነሳ የተለያየ ሀሳብ አለ። በአትሌቲኮ ማድሪድ በኩል ተጫዋቹ ከ30 ደቂቃ በላይ በሜዳ ላይ የሚቆይ ከሆነ፣ ማለትም ይህ የመደበኛው ሰዓት ነው፣ ከ90 ደቂቃ ውስጥ 30 ደቂቃዎችን በሜዳ ላይ የሚያሳልፍ ከሆነ፣ በበርካታ ጨዋታዎች ላይ ከግማሽ በላይ የሚሆኑ ጨዋታዎች ላይ ወይም 51% ጨዋታዎች ላይ ከ30 ደቂቃ በላይ የሚያሳልፍ ከሆነ አትሌቲኮ ማድሪድ እስከ 40 ሚሊዮን ፓውንድ ድረስ ለባርሴሎና መክፈል ግዴታ አለበት። ነገር ግን ያንን ላለመክፈል ባርሴሎናም ወደ ክስ ሄዳለው ሲል ነበረ። የአትሌቲኮ ማድሪድ ያንን ላለማድረግ 62ኛ፣ 63ኛ፣ 64ኛ ደቂቃ ላይ ግሪዝማንን ወደ ሜዳ ሲያስገባው እየተመለከትን እንገኛለን። ነገር ግን በዚህ ጨዋታ ላይ የአንቷን ግሪዝማን መሰለፍ የሚጠበቅ አይመስልም። ከዛ ውጪ ከዚህ በፊት የተመለከትናቸው ጆዋ ፌሊክስ ከአልቫሮ ሞራታ ጋር በአጥቂ ስፍራ ላይ ይጣምራሉ ተብሎ ይጠበቃል። ይህም አንደኛው ጉዳይ ነው። ኤደን ሃዛርድ የመጀመሪያ አሰላለፍ ውስጥ ሊገባ የሚችልበት እድል አለ። ግምታዊ አሰላለፎችን ስንመለከት እንደሚታወቀው ኦብላክ እና የሁለቱ ወሳኝ ተጫዋቾች ጃን ኦብላክ ለአትሌቲኮ ማድሪድ እንዲሁም ደግሞ በሪያል ማድሪድ በኩል በጣም ወሳኝ የሚባለው ተጫዋች የሆነው ካሪም ቤንዜማ በጨዋታው ላይ በጉዳት ምክንያት የሉም። ስለዚህ እንግዲህ ቹዋሜኒ፣ ክሮስና ሞድሪች ከቫልቬርዴ፣ አዛርድና ቪኒሲየስ ጁኒየር ጋር በአጥቂ ስፍራ ላይ ይጣመራሉ ተብሎ ይጠበቃል። ሩዲገር፣ አልባ እንዲሁም ደግሞ ሜንዲ እና ካርቫሃል በተከላካይ ስፍራ ላይ የሚጫወቱ ተጫዋቾች ይሆናሉ ተብሎ ይጠበቃል። እንግዲህ ግራብች በአትሌቲኮ ማድሪድ በኩል የግብ ጠባቂ ቦታውን ይይዛል ተብሎ ይጠበቃል። አክሰል ቪትሰል፣ ሬናን ሎዲ፣ ሄርሞሶና ሳውል እንዲሁም ደፖል፣ ሎረንቴ፣ ኮኬ፣ ኮሪያ፣ ጃኦ ፌሊክስ እና ሞራታ ከፊት የሚሰለፉ ተጫዋቾች ይሆናሉ ተብሎ ይጠበቃል። በዚሁ ጨዋታ ላይ እንግዲህ ከ1999 እስከ 1999 2000 ውድድር ዘመን ጀምሮ እስከ 2013።
14 የውድድር ዘመን አትሌቲኮ ማድሪድ ሪያል ማድሪድን ለ14 ዓመታት ማሸነፍ አልቻለም ነበረ። ከዛ በኋላ ደግሞ እንግዲህ አትሌቲኮ ማድሪድ በአጠቃላይ ሪያል ማድሪድ 90 ጊዜ ይህንን ደርቢ ጨዋታ ሲያሸንፍ አትሌቲኮ ማድሪድ 40 ጊዜ አሸንፏል። አምስቱ የተገኙት ደግሞ በዲዬጎ ሲሞኒ ስር ነው። አምስት ድሎችን ማጣጣም የቻሉት፣ አንደኛው ደግሞ ባለፈው የውድድር ዘመን በሁለተኛው ጨዋታ የ season ሁለተኛ መርሃ ግብር ላይ 1-0 በሆነ ውጤት አትሌቲኮ ማድሪድ ሪያል ማድሪድን ማሸነፍ የቻለበት ውጤት እንደሆነ ይጠቀሳል። የሁለቱ ቡድኖች ጨዋታ ተጠባቂ መርሃ ግብር ነው። እንግዲህ በላሊጋው ላይ እነዚህ መርሃ ግብሮች ይጠበቃሉ። በሴሪያው ዩዲኒዜ ኢንተርን የሚገጥምበት ጨዋታ ይጠበቃል። ዩዲኒዜ በደረጃ ሰንጠረዡ ከኢንተር ከፍ ብሎ ይገኛል። አሁን እንግዲህ ጥሩ ጨዋታ ይሆናል ተብሎ ይጠበቃል። ከዛ ውጪ ሞንዛና ዩቬንቱስ ጨዋታቸውን ያከናውናሉ። ሌሎች ተጠባቂ ሁለት ጨዋታዎችን ለማንሳት ያክል ሮማ ከአትላንታ ምሽት 1 ሰዓት ላይ ነገ የሚደረግ ጨዋታ ነው። የጆዜ ቡድን እንግዲህ በደረጃ ሰንጠረዡ ወደ top four ኡ ለመቀላቀል ማሸነፍ የሚችል ከሆነ ቢያንስ ከአትላንታ በላይ መቀመጥ ይችላል። አትላንታ top four ውስጥ የሚገኝ ቡድን ነው። ኤሲ ሚላን ከናፖሊ የሚያደርጉትም ጨዋታ ወደ መሪነት ለመምጣት የሚደረግ ትንቅንቅ ነው። ናፖሊ የሴሪያው አሁን መሪ እንደሆነ ይታወቃል። ኤሲ ሚላን ከናፖሊ፣ አትላንታ ከሮማ የሚያደርጓቸው ጨዋታዎች ይጠበቃሉ። ኤሲ ሚላን፣ አትላንታ እንዲሁም ደግሞ ናፖሊ 14 ነጥቦችን ይዘው በእኩል በግብ ክፍያ ተበላልጠው ተቀምጧል። ዩዲኒዜ 13 ነጥቦች አሉት። ሮማን በተመሳሳይ 13 ነጥቦች አሉት። በጣም ከፊት ያሉት ቡድኖች የሚገናኙበት ጨዋታ ነው። ከፊት ከ1 እስከ 6 ያሉት ቡድኖች ለምሳሌ አንደኛ ላይ የሚገኘው ናፖሊ ከሶስተኛ ደረጃ ላይ ከሚገኘው ኤሲ ሚላን፣ ሁለተኛ ደረጃ ላይ የሚገኘው አትላንታ አምስተኛ ደረጃ ላይ ከሚገኘው ሮማ፣ እንዲሁም አራተኛ ደረጃ ላይ የሚገኘው ዩዲኒዜ ስድስተኛ ደረጃ ላይ ከሚገኘው ከኢንተር ሚላን የሚያደርጓቸው ጨዋታዎች በጣም ጥሩ ፉክክር ይደረግባቸዋል ተብሎ ይጠበቃል። ዩቬንቱስ በደረጃ ሰንጠረዡ ስድስተኛ ደረጃ ላይ ይገኛል። በሊዮን እና በፓሪስ ሰን ጀርመን መካከል የሚደረገውም ጨዋታ ይጠበቃል። ሊዮን ፓሪስ ሰን ጀርመንን የሚገጥምበት ጨዋታ ነገ ምሽት 3 ሰዓት ከ45 ሲል የሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። በዚሁ ወደ አጫጭር ጉዳዮቻችን እንለፍና በርከት ያሉ ሀሳቦችን ለማንሳት እንሞክራለን። በተለይ ደግሞ ከዝውውር ጉዳዮች መጠናቀቅ ጋር በተያያዘ የሚነሱ ሌሎች ሀሳቦች አሉ። እነሱንም የነገርናችሁ እንቆያለን። ከ CR7 ጋር በተያያዘ እንዲሁም ሊቨርፑልና ጁድ ቤሊንግሃም ስማቸው በዝውውሩ በደንብ እየተያዘ ይገኛል። ነገር ግን ዩናይትድ እንዲሁም ቦሩሲያ ዶርትመንድን ከቦሩሲያ ዶርትመንድ ተጫዋቹን ለማምጣት ቸልሲም ቢሆን ፍላጎት እንዳላቸው በስፋት እየተነገሩ ያሉ ጉዳዮች ናቸው። ከጃክ ግሪሊሽ ጋር በተያያዘ የሚነሱ ጉዳዮች አሉ። እንግሊዝ ብሔራዊ ቡድን ጥሪ ላይ በርካታ ጥያቄዎች አሉ። ጄደን ሳንቾ አልተካተተም። ከዛ በተጨማሪ ማርከስ ራሽፎርድ በጉዳት ምክንያት ከብሔራዊ ቡድኑ ውጪ እንደሆነ ይታወቃል። ጃክ ግሪሊሽ ግን ጥሩ ብቃት ባያሳይም በብሔራዊ ቡድኑ ተካቷል። ቤን ዋይት ሌላኛው ተጫዋች ነው፣ መነጋገሪያ የሆነ ተጫዋች ነው። የአርሰናሉ ተጫዋች ቤንጃሚን ዋይት በቡድኑ ውስጥ አለመካተቱ ብዙ ጥያቄዎችን እያስነሳ ይገኛል። በተለይ ሃሪ ማጓየር የማንቸስተር ዩናይትድ አምበል ነው። ዘንድሮ ግን ጥሩ ብቃት ላይ አይገኝም። በተቀያሪ ወንበር ላይም እየተቀመጠ ይገኛል። ነገር ግን የሃሪ ማጓየር መጠራት፣ የቤንጃሚን ዋይት የቤን ዋይት አለመጠራት ብዙ ጥያቄዎችን ሲያስነሳ ተመልክተናል። ከአሰልጣኙ ሚኬል አርቴታ ጋር በተያያዘ ሚኬል አርቴታ በሰጠው አስተያየት ቤን ዋይት ምንም አይነት ጉዳት የለበትም፣ ያልተመረጠው ወይም በብሔራዊ ቡድኑ ያልተካተተው በአሰልጣኙ ምርጫ ምክንያት ነው። አሰልጣኙ ቤን ዋይት በዚህ ሰዓት ላይ ጥሩ አይደለም ብለው አስቦ ሊሆን ይችላል ሲልም ተናግሯል። እንግዲህ ግልጽ አስተያየት ነው እየሰጠው፣ ነገሮችንም ያጠራ ሀሳብ ነው ያነሳው። በብዙሃን መገናኛዎች ዘንድ ተጫዋቹ በጉዳት ላይ ይገኛል በሚል የተነሱ ሀሳቦች ነበሩ። ነገር ግን ቤን ዋይት በአርሰናል በኩል ጉዳት ላይ እንደማይገኝ ሚኬል አርቴታም ጭምር ያረጋገጠው ጉዳይ ነው። ከጃክ ግሪሊሽ ጋር በተያያዘ ግን የተነሱ ሀሳቦች አሉ። እንግዲህ ፔፕ ጋርዲዮላ በተጫዋቹ ጉዳይ ላይ የተለያዩ ሀሳቦችን ሰጥቷል። ጃክ ግሪሊሽ በእንግሊዝ ብሔራዊ ቡድን ውስጥ ተካቷል። የእንግሊዝ ብሔራዊ ቡድን የዓለም ዋንጫ ቁልፍ ሊሆን ይችላል በሚልም በርካቶች ያነሳሉ። ነገር ግን በባለፈው የዶርትመንድ ጨዋታ ላይ በቶሎ ነው አሰልጣኝ ፔፕ ጋርዲዮላ ተጫዋቹን የቀየረው። ለዛ ደግሞ የብቃት ጉዳይ እንደሆነ በርካቶች ያነሳሉ። ነገር ግን በግልጽ በብዙሃን መገናኛዎች ፊት፣ በጋዜጠኞች ፊት ወጥቶ ፔፕ ጋርዲዮላ ተጫዋቹን ተከላክሎታል። በጣም ለእኛ ጥሩ ግልጋሎት እየሰጠ የሚገኝ ተጫዋች ነው ቢልም ቁጥሮችን ስንመለከት ግን በተቃራኒ ነው። ከፔፕ ጋርዲዮላ ሀሳብ በተቃራኒ ነው። ለምሳሌ 2019/20 የውድድር ዘመን በአስቶን ቪላ 36 ጨዋታዎችን አድርጎ 8 ግቦችን አስቆጥሮ 6 ለግብ የሆኑ ኳሶችን አቀብሎ ነበር። 2020/21 የውድድር ዘመን ላይ ደግሞ 26 ጨዋታዎችን አከናውኖ 6 ግቦችን አስቆጥሮ 12 ለግብ የሆኑ ኳሶችን ማቀበል ችሎ ነበረ። 2021/22 የሲቲ የውድድር ዘመን ላይ በአጠቃላይ ሲቲ ካደረጋቸው በርካታ ጨዋታዎች 26 ጨዋታዎች ላይ ነው የተሳተፈው። ከዚህም እንግዲህ ሶስት ግቦችን አስቆጥሮ ሶስት ለግብ የሆኑ ኳሶችን ማቀበል ችሏል። 2022/23 የያዝነው የውድድር ዘመን ላይ ሁለት ጨዋታዎችን ላይ ብቻ ነው የተሳተፈው። በዚህም ላይ እንግዲህ ምንም አይነት ግብ አላስቆጠረም፣ ምንም አይነት ለግብ የሆነ ኳስም አላቀበለም። እንግዲህ በጨዋታም ላይ 134 ደቂቃዎችን ብቻ ነው ማሳለፍ የቻለው። እንግዲህ በውድድር ዘመኑ ላይ የሲቲን የጎል አጠቃላይ ያበረከቱትን ጎሎች ስንመለከት በጣም በረጅም ርቀት ይበለጣል። ደብሩይነ 28 ሚሊዮን፣ ለምሳሌ ደብሩይነን ስንመለከት ከወጣበት ክፍያ አንጻር ባለፈው የውድድር ዘመን 28 ግቦች ላይ ተሳትፏል። ስተርሊንግ 19 ግቦች ላይ፣ ፎደንና ሄሱስ ገብርኤል የሱስ 17 ግቦች ላይ፣ ማህሬዝ እና በርናርዶ ሲልቫ 16 ግቦች ላይ፣ ጉንዶጋን 14 ግቦች ላይ፣ እንዲሁም ሃላንድና ሮድሪን የዘንድሮ የውድድር ዘመንን ጨምሮ ስንመለከት 11 ግቦች ላይ ተሳትፏል። ነገር ግን ካንሴሎ በተከላካይ ቦታ ላይ የሚሰለፍ ቢሆንም ከግሪሊሽ የበለጠ ተሳትፏል። 9 ግቦች ላይ ተሳትፏል። ግሪሊሽ ግን ስድስት ግቦች ላይ ነው የተሳተፈው። ነገር ግን ፔፕ ጋርዲዮላ በጣም በጣም ተጫዋቹን አውቀዋለሁ፣ በጣም ደስተኛ ነው በሲቲ ሲልም ተናግሯል። ነገር ግን ጥያቄዎች ይነሳሉ። ነገር ግን እሱ የእኛን እቅድ የሚያውቀው እሱ ነው። ስለዚህ እሱ ጥያቄዎችን ወይም ደግሞ ተቺዎቹን መስማት የለበትም ሲል ነግሮታል። መልእክቱን አስተላልፎለታል። ጉዳት ላይ መሆኑ እድለኛ አያደርገንም። የበለጠ እንግዲህ ጉዳቱ ደግሞ እድለኛ የሚያደርገን መጥፎ አለመሆኑ ነው። ነገር ግን ጉዳት ላይ የሰነበተ ተጫዋች ነው ሲልም ተናግሯል። ባለፈው የውድድር ዘመን ላይም የነበረውን እንቅስቃሴ አንስቷል። በባለፈው ጨዋታ በዶርትመንድ ጨዋታ ላይ አንድም ተጫዋች እሱን ለመርዳት እንግዲህ ወደ እሱ አልነበሩም የቀረቡ፣ እየተጫወቱ አልነበሩም ከእሱ ጋር። ለምሳሌ fullback ኦችን አንስቷል። ኤርሊንግ ብራውት ሃላንድ ብቻ ነበረ ለእሱ በቅርብ ቦታ ላይ ሲጫወቱ የነበረው። ጉንዶጋን እዛ አልነበረም። ደብሬን በተመሳሳይ ከእሱ ጋር አልነበረም። በሱ ያጨዋወት መንገድ ላይ ለብቻው ተነጥሎ ነበረ በዶርትመንድ ጨዋታ ላይ የነበረው። ለዛም ይመስላል በጨዋታው ላይ ተጽዕኖ መፍጠር ያልቻለው። በቀጣይ ጨዋታዎች ላይ ግን ይህንን ማስተካከል አለበት። ነገር ግን በየጨዋታው ላይ ግብ ባያስቆጥር፣ ለግብ የሆኑ ኳሶችን ባያቀብልም ለእኛ ትልቅ ግልጋሎት የሚሰጠን በጣም ጠቃሚ ወሳኝ ተጫዋቻችን ነው ሲል እንግዲህ ተጫዋቹን ተከላክሎታል። 100 ሚሊዮን ፓውንድ የወጣበት ሪከርድ በሆነ ክፍያ ወደ ሲቲ ቢመጣም ያን ያክል ግልጋሎት መስጠት እንዳልቻለ ተመልክተናል። እንግዲህ በደንብ የእሱ እንቅስቃሴዎች የእሱ በ training ም በአጠቃላይ በብዙ ነገሮች የሚረዳን ተጫዋች ነው ሲልም ተናግሮለታል። በተለይ በልምምድ ማዕከል እሱ ተቀያሪ ወንበር እንኳን ቢቀመጥ እንግዲህ ለቡድኑ ያለውን በሙሉ በመስጠት በማበረታታት ጭምር ድጋፉን የሚያሳይ ምርጥ ተጫዋቻችን ነው ሲል እንግዲህ ፔፕ ጋርዲዮላ ከልቡ የሚመስል ትልቅ አድናቆቱን ለግሶታል። ከዛ ውጪ ሌላኛው ጉዳይ የቪኒሲየስ ጁኒየር ጉዳይ ብዙ መነጋገሪያ ርዕስ ሆኖ ቀጥሏል። ከቪኒ ጁኒየር ጋር በተያያዘ በተለይ ወደ ስፔን አንድ የባህል ግጭት አለ። በርካታ ብራዚላውያን ከእንግሊዝ ይልቅ የስፔንን ምርጫቸው ያደርጋሉ። ምክንያቱም ብዙ የእነሱ የሚናገሩትን ቋንቋ ይናገራሉ። ከዛ በተጨማሪ ሌሎችም የሚነሱ ጉዳዮች አሉ። ለምሳሌ በቅርብ ዓመታት ላይ ከዚህ ከዳንስ ጋር በተያያዘ ብራዚላውያን በጣም ተቀራርበው የሚኖሩ፣ በዳንሳቸው የሚታወቁ፣ ጥቁር አሜሪካውያን ጭምር በዚሁ በዳንሳቸው የሚታወቁ አገራት ናቸው። ነገር ግን በዛ በአውሮፓ በዚህ ደረጃ ላይ ከዳንስ ጋር በተያያዘ የሚነሱ፣ ባህላቸውን በመግለጽ ረገድ የሚነሱ አገራት እንዳልሆኑ ይታወቃል። በጣም ግለሰባዊነት የሚያጠቃቸው አገራት ናቸው፣ ማህበረሰቦች ናቸው። በተቃራኒው ደግሞ ብራዚላውያን በአንድ ላይ መኖር የለመዱ፣ ያንን ባህልም ወደ አውሮፓ ይዘው የሚመጡ፣ ለምሳሌ የኔይማርን ጉዳይ ብናነሳ ኔይማር በቅርቡ በርካታ ጓደኞቹን ይዞ የሚንቀሳቀስ፣ በርካታ ጓደኞቹ ለብቃቱ መውረድም ተጠያቂ ናቸው። በየዕለቱ እንግዲህ መጠጥ ማዘውተር፣ ፓርቲዎችን፣ ድግሶችን ማብዛት የኔይማር የስኬት ላይ ትልቅ ጥላ ያጠላ ጉዳይ እንደሆነ ይነሳል። ቪኒሲየስ ጁኒየር ከሰሞኑ አንድ በስፔን እንግዲህ የእግር ኳስ ወኪሎች ማህበር ፕሬዚዳንት አለ። የዚህ ፕሬዚዳንት ስለ ቪኒሲየስ ጁኒየር በቴሌቪዥን ቀርቦ የተናገረው አስተያየት ብዙ መነጋገሪያ ሆኗል። ኤል ቺሪንጊቶ የተባለ የቴሌቪዥን ፕሮግራም ላይ ቀርቦ የሰጠው አስተያየት ተጫዋቹን ያስከፋ፣ በርካታ ተጫዋቾችንም እነ ፔሌ፣ ከዛ በተጨማሪ ኔይማር ጁኒየርም ጭምር ወጥተው ድምጻቸውን ያሰሙበት ሆኗል። በርካቶችም የሪያል ማድሪድ ክለብም ጉዳዩን ወደ ሕግ ጉዳይ ሊወስደው እንደሚችልም መልእክቱን አስተላልፏል። በመግለጫው ይህንን ይፋ አድርጓል። ምንድን ነው ያለው? እንግዲህ ቪኒሲየስ ጁኒየር ይህንን የዳንስ ባህሪውን እንግዲህ ከጦጣ ጋር አያይዞ ነው የሰው አስተያየቱን የሰጠው። በቴሌቪዥን በተሰራጨ ስርጭት ላይ ይህንን አስተያየት መስጠቱ ብዙ መነጋገሪያ ሆኗል። የስፔን የእግር ኳስ ወኪሎች ማህበር ፕሬዚዳንት መሆኑ ትልቅ ኃላፊነት ላይ የሚገኝ ሰው ቢሆንም ይህንን አስተያየት መስጠቱ፣ ፔድሮ ብራቮ ይባላል። የሰው ብዙ መነጋገሪያ ይሆናል። ወዲያው ይቅርታ ጠይቋል። ነገር ግን ይቅርታውን ተቀባይነት ያገኘ አይመስልም። በበርካቶች ዘንድ አሁንም ተቃውሞ እየተሰማበት ይገኛል። ለምሳሌ የሁለቱ ሀገራትን ልዩነት በደንብ እያነሳ እንገኛለን። በጎዳናዎች ላይ ጭምር እንደዚህ አይነት የዳንስ ትርኢቶችን በደንብ እንመለከታለን። የተለመደ ነው። በርካቶችም ያንን ለመመልከት ወደ ብራዚል በርካታ ቱሪስቶች እንደሚያቀኑ ይታወቃል። ይህንን ደግሞ የሚቀር አይመስልም። በአውሮፓ እግር ኳስ ላይ እነዚህ ብራዚላውያን ተጫዋቾች ሲመጡ ከነ ዳንሳቸው ከነ ባህላቸው እንደሚመጡ ማንሳት ይቻላል። ለምሳሌ ዳኒ አልቬስ፣ ኔይማር፣ ሌሎችም ደቡብ አሜሪካውያን በዚሁ በብራዚል ብሔራዊ ቡድን የሚታወቁ የአርጀንቲና ተጫዋቾች ይህንን ነገር በተደጋጋሚ ሲያደርጉት እናውቃለን። በተለይ ብራዚላውያን ለዚህ ቅርብ ናቸው ማለት ይቻላል። ለምሳሌ ከዚህ በፊት እንደዚህ አይነት ተቃውሞ በቡድኖቹ በባርሴሎና አምበሎች ጭምር በተደጋጋሚ ተመልክተናል። ለምሳሌ ዳኒ አልቬስና ኔይማር በሚደንሱበት ጊዜ የዣቪ የቡድኑ አምበል እያለ ሁለቱንም እየገፈታተረ ሲያባራቸው ተመልክተን እናውቃለን። አልካንትራና ዳኒ አልቬስም በተመሳሳይ ይህንን ሲያሳዩ ፑዮል የቀድሞ የወቅቱ አምበል ነበረ። በወቅቱም እነዚህን ተጫዋቾች ወደ ቦታቸው እንዲመለሱ በደንብ ጉንተላ በሚመስል መልኩ ሲያባራቸው ተመልክተናል። አሁንም እንደዚህ አይነት ነገር በማህበራዊ ትስስር ገጾች ጭምር ሲሰራጩ ተመልክተናል። ነገር ግን ፔድሮ ይህንን ነገር ወዲያው ይቅርታ ጠይቋል። ያልኩት ነገር ከአውዱ ውጭ ተተርጉሞብኛል፣ ነገር ግን ያንን ለማለት ፈልጌ አይደለም ሲልም ተናግሯል። ነገር ግን እነ ፔሌ፣ ኔይማርም በዚሁ በቀጣይ ጨዋታ ላይ ቀጣይ ግብ ስታስቆጥር ጭምር አብረን እንደንሳለን ብለዋል። በብራዚል ብሔራዊ ቡድን ይህንን ነገር ሲያደርግ ተመልክተነዋል። ሁለቱ ቪኒሲየስ ጁኒየር እና ኔይማር ጁኒየር ግብ ካስቆጠሩ በኋላ በተመሳሳይ እየደነሱ ደስታቸውን ሲገልጹ ተመልክተናል። በቀጣይም በብራዚል ብሔራዊ ቡድን ይህንን ሊያደርጉ እንደሚችል ይጠበቃል። ምናልባት ኔይማር አዲስ የደስታ አገላለጽ አምጥቷል በዚህ የውድድር ዘመን ላይ። ነገር ግን አሁን በቀጣይ በነገው የሊዮን ጨዋታ ላይ ግብ ማስቆጠር የሚችል ከሆነ እንደሚደንስ እየተጠበቀ ይገኛል። ይህም ቪኒሲየስ ጁኒየርን ለማበረታታት ነው። በማህበራዊ ትስስር ገጾች በርካቶችም እንግዲህ ለቪኒሲየስ ጁኒየር ድጋፋቸውን እየገለጹለት ይገኛል። ሪያል ማድሪድም ጉዳዩን ወደ ፖሊስ፣ ወደ ፍርድ ቤት የሚወስደው ከሆነ በቀጣይ የሚጠበቅ ጉዳይ ነው። በስፋትም እንመለከተዋለን በቀጣይ ጊዜያት ላይ። ከማቲያስ ፖግባ ጋር በተያያዘ ወደ ፖሊስ ጣቢያ መታሰሩን፣ ወደ ፖሊስ ጣቢያ መወሰዱን ትናንትና ስናነሳ ነበረ። ከዚህ ጉዳይ ጋር ደግሞ በተያያዘ እንግዲህ በማስረጃነት የተለያዩ ጉዳዮች እየቀረቡበት ይገኛሉ ተብሏል። የፖል ፖግባ ወንድም ነው። ወንድሙን በማስፈራራት፣ ከዛ በተጨማሪ በዚሁ በ kidnapping ተጫዋቹን ገንዘብ በመቀበል ሂደት ላይም በመሳተፍ ረገድ እንግዲህ ስሙ እየተያዘ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከዚሁ ከማቲያስ ፖግባ ጋር በተያያዘ በቀጣይ በፍርድ ሂደት ጥፋተኛ ሊባል የሚችልበት እድል እንዳለ እየተነገረ ይገኛል። የቀድሞ የፒኤስጂ ተጫዋች ናት። በሴቶች ቡድን ውስጥ እንግዲህ አሚኔታ ዲያሎ ትባላለች። አሁን ከፒኤስጂ ኮንትራቷ ከተጠናቀቀ በኋላ ክለብ አልባ ሆና ተመልክተናታል። ምክንያቱ ደግሞ እንደሚታወቀው በአንድ ወቅት ባለፈው የውድድር ዘመን አጋማሽ አካባቢ የሚነሳ ጉዳይ ነበረ። የቡድን አጋሯን አስደብድባ፣ እንግዲህ በአንድ ቦታ ላይ የሚጫወቱ ናቸው። ከኬራ ትባላለች የቡድን አጋሯን፣ እሷን በማስደብደብ በአራት ሰዎች እንግዲህ ከቡድኑ ራት በኋላ ወደ ቤታቸው በሚመለሱበት ሰዓት ላይ ከመኪና አስወጥተው ደብድቧታል። ፖሊሶችም እንግዲህ ጉዳዩን ወደ ምርመራ ወስደውት ከዛ በኋላ ዲያሎ ነጻ ናት ተብላ ተለቃ ነበር። ነገር ግን አሁን የፖሊስ ምርመራ በድጋሚ ተጀምሯል። ይችን ተጫዋች ዲያሎን ወደ ፍርድ ቤትም ለመውሰድ ፖሊስ ምርመራውን ጀምሯል። በእስርም ለማቆየት ወደ እስር ቤት እንደወሰዳትም ተሰምቷል። ወደ እስር ቤት ትመለሳለችም ተብሎ ሲጠበቅ አልነበረም። ነገር ግን ትናንትና ምሽት ላይ ወደ እስር ቤት መግባቷ ተሰምቷል። በቀጣይም የበለጠ ፖሊስ ማስረጃ አግኝቶ ነው እንጂ ወደ እስር ቤት አይወስዳትም በሚል የወጡ መረጃዎች ነበሩ። በተለያዩ በብረት ጭምር ተጫዋቿን ለመጉዳትና ተጫዋቿ እንግዲህ ሁለቱ በአንድ ቦታ ላይ ይሰለፋሉ። ነገር ግን እሷ ተቀያሪ ወንበር ላይ ላለመቀመጥ ተጫዋቿን ለማስደብደብ ውሳኔ አስተላልፋ አስደብድባት ነበር። አሁን ሌኪፕ ይዞት በወጣው መረጃ መሰረት ተጫዋቿ ወደ ፖሊስ ጣቢያ ተወስዳለች። በፖሊስ ቁጥጥር ስርም ውላለች። በቀጣይ ጊዜያትም እንግዲህ ፖሊስ የምርመራ ሂደቱን እሷን አስሮ ይቀጥላል ተብሏል። የፍርድ ሂደቱም የሚጠበቅ ሂደት ነው። ነገር ግን አሁን በክለብ አልባነት የምትታወቅ ተጫዋች ናት። እንግዲህ ዲያሎ ክለብ የላትም። ምክንያቱም ደግሞ የሚነሳው ጉዳይ ከዚሁ ባህሪዋ ጋር እንደሆነ ነው የተነሳው። ፒኤስጂ ኮንትራቷ ከተጠናቀቀ በኋላ ኮንትራቷን ለማራዘም ፈቃደኛ አልሆነም። ሌሎች ክለቦችም እስካሁን ተጫዋቿን ማስፈረም አልቻሉም። ስለዚህ ተጫዋቿ እንግዲህ ወደ ፍርድ ቤት ሄዳ በፍርድ ሂደቱ ላይ የሚጠበቁ ጉዳዮች ይኖራሉ። እሱንም በቀጣይ ጊዜያት ላይ የምናነሳው ነው የሚሆነው። ከፍራንክ ጄምስ ላምፓርድ ጋር በተያያዘ ጆርዳን ፒክፈርድን በተመለከተ በዓለም ዋንጫው ላይ በጥሩ ብቃት ይመለሳል። ከእንግሊዝ ብሔራዊ አሰልጣኝ ጋሬት ሳውዝጌት ጋርም ተነጋግሬያለሁ የሚል መልእክቱን አስተላልፏል። ከኤሚል ስሚዝ ሮው ጋር በተያያዘ እንግዲህ ኤሚል ስሚዝ ሮው አሁንም መጠነኛ ጉዳቶች አሉበት፣ በቀጣይ ግን የእሱን ምርጥ ብቃት እንፈልጋለን ሲልም ተናግሯል። ለዛ ነው በተቀያሪ ወንበር ላይ የሚቀመጠው፣ ወደ ጨዋታዎችም በቶሎ እየተመለሰ የማይገኘው በጉዳት ላይ ይገኛል። ተጫዋቹ በእርግጥ ደስተኛ አይደለም፣ ምክንያቱም የዓለም ዋንጫ ወቅት ላይ ነው። በዓለም ዋንጫ ወቅት ላይ ደግሞ ጥሩ ብቃት አሳይቶ ወደ ቡድኑ ቢመለስ እንግዲህ ጥሩ ግልጋሎት መስጠት እንደሚችል ያምናል። ራሱንም የራሱንም CV በደንብ ማሳደግ የሚችልበት ነው በዓለም ዋንጫ ላይ መሳተፍ የሚችል ከሆነ። ያ የማይሆን ከሆነ ግን በደንብ ተጫዋቹ የበለጠ ቅሬታ ውስጥ ሊገባ ይችላል ተብሎ እየተነገረ ይገኛል። ከሰሞኑ መነጋገር የነበረ ጉዳይ አለ። ቢየርኖ ካስቴሎ ይባላል። ይህ ተጫዋች እንግዲህ ለኢኳዶር ብሔራዊ ቡድን ሲጫወት ተመልክተናል። ነገር ግን በትውልድ ኮሎምቢያዊ እንደሆነ፣ በኮሎምቢያ እንደተወለደ የሚያሳዩ መረጃዎች ወጥቷል። ነገር ግን ለፊፋ ያቀረበው ተጫዋቹ ሀሳብ ላይ በኢኳዶር እንደተወለደ፣ 1998 ላይ እንደተወለደ የሚያሳዩ መረጃዎች አሉ። ነገር ግን ከዚህ በፊት 2018 ላይ በሰጠው አንድ ቃለ መጠይቅ ላይ በኮሎምቢያ 1995 ላይ እንደተወለደ የሚያሳይ ነው። ይህም 3 ዓመት አጭበርብሯል። ከዛ በተጨማሪ የተወለደበትን ቦታ ማጭበርበሩ ለኮሎምቢያ ብሔራዊ ቡድንም መጫወት እንዳይችል ያደርገዋል። ይቅርታ፣ ለኢኳዶር ብሔራዊ ቡድን መጫወት እንዳይችል ያደርገዋል በሚል የተነሱ ሀሳቦች ነበሩ። ፊፋ በጉዳዩ ላይ እንግዲህ የተለያዩ መረጃዎችን ቀርቦለት ጉዳዩን ካደመጠ በኋላ በፊፋ በኩል የዲሲፕሊን ኮሚቴው ውሳኔ አስተላልፏል። ውሳኔውም እንግዲህ ኢኳዶርን ከዓለም ዋንጫ ውጭ ያደርጋል ተብሎ ሲጠበቅ ነበር። የቺሊ ብሔራዊ ቡድን ጥያቄውን ያቀረበ ብሔራዊ ቡድን ነበረ። ኢኳዶር ወጥታ እኛ ወደ ዓለም ዋንጫው መመለስ አለብን የሚል ጉዳይ ተሰምቶ ነበር። ነገር ግን በመጨረሻም የኢኳዶር ብሔራዊ ቡድን በዓለም ዋንጫው ላይ ይቀጥላል። 64 ቀናት ብቻ ይቀርቶታል። የዓለም ዋንጫ 2 ወራት እንደማለት ነው። በ2 ወራት ጊዜ ውስጥ የዓለም ዋንጫው ይጀምራል። የኤኳዶር ብሔራዊ ቡድን ደግሞ በዓለም ዋንጫው ላይ ይሳተፋል ተብሎ በፊፋ ተወስኗል። ነገር ግን ጉዳዩን ወደ ዓለም አቀፍ የስፖርት ፍርድ ቤት ወደ ካስ ይወስዷል ተብሏል። እንግዲህ በስፖርት የመጨረሻ ውሳኔ የሚሰጥበት ካስ እንደሆነ ይታወቃል። በዛም የቺሊ እግር ኳስ ፌዴሬሽን ጉዳዩን ወደ ካስ ይዘውት እንደሚሄዱ ተናግሯል። በቺሊ በኩል የቺሊ እግር ኳስ ፌዴሬሽን እንግዲህ ዋና ጸሐፊ የሰጡት አስተያየት አለ። ይህ ከእግር ኳስ በተቃራኒ የተፈረደ ፍርድ ነው በሚል ሀሳባቸውን አሰምተዋል። ከኢቫንጌሎስ ማርኪናስ ጋር በተያያዘ አንድ ጉዳይ ላንሳ። 150 ሚሊየን ፓውንድ በላይ አውጥቷል። በእግር ኳስ ሁለት ክለቦች አሏቸው፣ ኦሎምፒያኮስ እንዲሁም ደግሞ ኖቲንግሃም ፎረስት በእንግሊዝ ወደ ፕሪሚየር ሊጉ መጥቷል። ስለዚህ በዚህ ውድድር ዘመን ላይ ትልቅ ተጫዋቾችን ወደ ክለቦቻቸው አምጥቷል። ሀሜስ ሮድሪጌዝ፣ ጄሲ ሊንጋርድ፣ ማርሴሎ የሚጠቀሱ ናቸው። በቀጣይ በግሪክ እንዲሁም ደግሞ በእንግሊዝ ትልቅ ambition እንዳላቸው እየተነገረ ይገኛል። ከአርሰናል ጋር በተያያዘ እንደሚታወቀው የአርሰናልና የኦሎምፒያኮስ የኤሮፓ ሊግ ጨዋታ ላይ በጨዋታው ላይ ተገኝተው ለአርሰናል ተጫዋቾች የኮሮና ቫይረስ መገኘት ምክንያት እንደነበሩ ይታወቃል። በ2020 ላይ የነበረ ጨዋታ ላይ ነበር። ከዛ በኋላ እንግዲህ ውድድሮች በሙሉ መቋረጣቸው፣ የአርሰናል ጨዋታዎችም ከዛ በኋላ የሲቲ ጨዋታ ጀምሮ እንደተሰረዘ ይታወቃል። እንግዲህ እኚህ ማርኪናስ እየተባሉ ግለሰብ በእግር ኳስ እንግዲህ ኖቲንግሃም ፎረስት ላይ ከ21 በላይ ተጫዋቾችን አስፈርመዋል። በኦሎምፒያኮስም በርካታ ተጫዋቾችን ሲያስፈርሙ ተመልክተናቸዋል። በቀጣይ ጊዜያት ላይ ትልልቅ ግልጋሎት ይሰጣሉ የተባሉ ተጫዋቾችን አምጥተዋል። ተስፋ ያላቸው፣ ከዛ በተጨማሪ የእግር ኳስ ዘመናቸው ማብቂያ ላይ የሚገኙ እነ ሀሜስ ሮድሪጌዝን፣ ማርሴሎ ማምጣት ችሏል። በእንግሊዝና በእነዚህ ክለቦች ያሏቸው ቆይታም በቀጣይ የሚጠበቅ ጉዳይ ነው። በስፋት እንመለከተዋለን ወቅቱ ሲደርስም። ከአርሰን ቬንገር ጋር በተያያዘ የሚነሳ ጉዳይ አለ። አርሰን ቬንገር ወደ እንግሊዝ እንዲመጡ እፈልጋለሁ ሲል ሚኬል አርቴታ ተናግሯል። በተለይ ከአርሰን ቬንገር ጋር በተያያዘ የተነሱ ጉዳዮች አሉ። ከሰሞኑ በሰጡት አስተያየት ላይ ወደ አርሰናል ያልመጣሁት በክለቡ በኩል ክለቡ አዲስ ነገር ከኔ ተለይቶ አዲስ ጉዞ ላይ መገኘት ይፈልጋል። ለዛም ነው እኔ ወደ አርሰናል መመለስ ያልፈለግኩት ብሏል። ሚኬል አርቴታ ደግሞ የሰጠው አስተያየት አለ። ትናንትና በመግለጫው ላይ፣ ከብሬንትፎርድ ጨዋታ አስቀድሞ በነበረው ጋዜጣዊ መግለጫ ላይ የአርሰናል በሮች፣ መስኮቶች፣ ሁሉ ነገር ክፍት ናቸው። ለሚኬል አርቴታ ይህንን አስተያየት ሰጥቷል። ለአርሰን ቬንገር ሁሉ ነገር ዝግጁ ናቸው። ወደ አርሰናል እንዲመለሱ እንፈልጋለን። ሁሉም ሰው ደስተኛ ነው። በጣም በትልቅ ደረጃ ሁሉንም የሚያነሳሳ ነው። ወደ አርሰናል እንዲመለሱ እፈልጋለሁ ሲል ተናግሯል። በእርግጥም ሚኬል አርቴታ የቀድሞ ተጫዋቻቸው ነው። እሳቸው እንዲመለሱ ፍላጎት አለው። በምን መልኩ ወደ አርሰናል ቢመጡ ደስተኛ እንደሆነ ተናግሯል። እንግዲህ በአርሰናል የልምምድ ማዕከል በለንደን ኮሎኒ መግቢያ ላይ ተጫዋቾች ወደ ልምምድ ሜዳው በሚገቡበት ሰዓት ላይ ትልቅ የአርሰን ቬንገር ምስል አለ። ይህም ምስል እንደሚታወቀው ሚኬል አርቴታ ይህንን ምስል ያደረገበት ምክንያት ለተጫዋቾች ትልቅ መነሳሳት ይፈጥራል በሚል እንደሆነ ከዚህ በፊት ሲነገር እንደነበረ ተመልክተናል። አሁንም ሚኬል አርቴታ የአርሰን ቬንገርን መምጣት በእጅጉ እንደሚፈልግ ተናግሯል። በፊፋ የስፖርት ልማት ላይ በዓለም አቀፍ ደረጃ እየሰሩ ይገኛሉ። ዋና ኃላፊ በመሆን በትልቅ ጉዳዮች ላይም ተጠምደው ይገኛሉ። ነገር ግን ወደ እግር ኳሱ ይመለሳሉ አይመለሱም የሚለው የሚጠበቅ ነው። ከዚህ በፊት በሚሰጧቸው አስተያየቶች ላይ ወደ አርሰናል ከአርሰናል እንደወጣ በርካታ ስራዎች ቀርበውልኝ ነበር ብለው ያነሳሉ። እንደሚታወቀው አርሰናልን እንዲለቁ ሪያል ማድሪድ በተደጋጋሚ፣ ባርሰሎና በተደጋጋሚ፣ ባየር ሙኒክ በተደጋጋሚ ይፈልጋቸው ነበረ። Even ማንቸስተር ዩናይትድ ጭምር የአርሰን ቬንገር ፈላጊ ነበረ። በአርሰን ቬንገርን በሰር አሌክስ ፈርጉሰን እንዲተኩላቸው ይፈልግ ነበረ። ማንቸስተር ዩናይትድ ጭምር በብሔራዊ ቡድን ደረጃ የእንግሊዝ ብሔራዊ ቡድን፣ የፈረንሳይ ብሔራዊ ቡድን፣ የስፔን ብሔራዊ ቡድን እና የብራዚል ብሔራዊ ቡድን ጭምር አርሰን ቬንገርን መቅጠር የሚፈልግበት ወቅት እንደነበር ይታወቃል። ይህም ትልቅ ስኬት ነው። እሳቸው በጣም ትልቅ ስራዎች እንደሰሩ የሚያሳይ እንደሆነ ማንሳት ይቻላል። ከዛ ውጪ ከሚኬል አርቴታ ጋር በተያያዘ ሌላኛው ጉዳያችን ሚኬል አርቴታ በእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ መባል ችሏል። እንግዲህ የ August ወር የወሩ ምርጥ አሰልጣኝ በመባል ሚኬል አርቴታ ተመርጧል። ሁሉንም ጨዋታዎች ማሸነፉን ተከትሎ እንግዲህ በቀዳሚዎቹ ዝርዝር ውስጥ ተካቶ ነበረ። ይህንንም የወሩ ምርጥ አሰልጣኝነትን ማሸነፍ ችሏል። በተጫዋችነት ኤርሊንግ ብራውት ሃላንድ ማሸነፍ ችሏል። እንደሚታወቀው 9 ግቦችን በ August ወር ላይ ማስቆጠር ችሏል። ኤርሊንግ ብራውት ሃላንድ ቀዳሚው ተጫዋች ሆኗል። በፕሪሚየር ሊጉ የወሩ ምርጥ ተጫዋችነትን መውሰድ ችሏል። በመጀመሪያ የፕሪሚየር ሊጉ ወሩ ላይ ነው ይህንን ማሳካት የቻለው። ከዚህ በፊት ሌሎች 9 ተጫዋቾች ይህንን ማሳካት ችሏል። ኤርሊንግ ብራውት ሃላንድ እንዲሁ ዘጠነኛ ተጫዋች መሆን ችሏል። ከዚህ በፊት የመጀመሪያው ጀርገን ክሊንስማን ነው። የጀርመናዊ ተጫዋች በቶተንሃም ሆትስፐር August 1994 ላይ የመጀመሪያ ወሩ ላይ በፕሪሚየር ሊግ የመጀመሪያ ጨዋታ ላይ የወሩ ምርጥ ተጫዋች በመባል ተመርጧል። ዳቪድ ጂኖላ፣ ፓትሪክ በርገር በኒውካስልና ሊቨርፑል እንዲሁም ደግሞ ሮቢ ኪን በኮቨንትሪ፣ ዲየጎ ኮስታ 2014 ላይ በቼልሲ፣ አንድሪያዮ 2015 ላይ በስዋንሲ፣ አንቶኒ ማርሻል በማንቸስተር ዩናይትድ ይህንን ማሳካት ችሏል። ቲሞ ፑኪ በኖርዊች፣ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ፣ ከዛ በተጨማሪ ኤርሊንግ ሃላንድ አሁን በማንቸስተር ሲቲ ይህንን ማድረግ የቻሉ የቅርብ ጊዜ ተጫዋቾች እንደሆኑ እየተመለከትን እንገኛለን። በጣም በትልቅ ደረጃ ይህንን ነገር ማሳካት በመጀመሪያ ወር ላይ የወሩ ኮከብ መባል የቻሉ ጥቂት ተጫዋቾች መካከል ኤርሊንግ ብራውት ሃላንድ የመጨረሻው የቅርቡ ተጫዋች በመሆን በዚሁ ስሙ መካተቱን ተመልክተናል። ከዛ ውጪ ጁድ በሊንጋምን በተመለከተ በሚቀጥለው የውድድር ዘመን ወደ ሊቨርፑል ሊመጣ የሚችልበት እድል አለ። ሊቨርፑል ከነ ማንቸስተር ዩናይትድ እና ቸልሲ ጋር ሊፎካከር ይችላል ተብሏል። ቸልሲ ከዚህ በፊት ከዶርትመንድ ኤርሊንግ ብራውት ሃላንድን ለማስፈረም ፍላጎት አለው በሚል የተለያዩ ዘገባዎች ይወጡ ይገኛሉ። ይህም ኤርሊንግ ብራውት ሃላንድን ለማስፈረም ከሮሜሉ ሉካኩ በበለጠ ኤርሊንግ ብራውት ሃላንድን ለማስፈረም ነበር ፍላጎታቸው። ነገር ግን ቦሩሲያ ዶርትመንድ በወቅቱ መሸጥ ባለመፈለጉ ምክንያት ኤርሊንግ ብራውት ሃላንድን አላስፈረሙም። ሮሜሉ ሉካኩም ወደ ስታምፎርድ ብሪጅ መጥቶ አልሳካለትም ነበረ። ከቶማስ ቱሄል ጋር መስማማት እንዳልቻለ ተመልክተን ነበር። ከዛ በኋላ ግን በተቃራኒው የሆኑ ጉዳዮችን ተመልክተናል። ይህም ኤርሊንግ ብራውት ሃላንድ ወደ ሲቲ መጥቶ ለአንድ ዓመት ቆይቶ የርገን ክሎፕም አሁን ተጫዋቹን ማምጣት ይፈልጋሉ ተብሏል። ከክሎፕ ጋር በተያያዘ አርቱር ሜሎን ብራዚላዊን ተጫዋች እንግዲህ ገና ከወዲሁ በ2 ሳምንት ቆይታው ወደ ዩቬንቱስ በጥር እንዲመለስ ይፈልጋሉ እየተባለ ይገኛል። ጥሩ ብቃት ላይ አይገኝም። ከዛ በተጨማሪ በ fitness ደረጃ ከቡድኑ ጋር በቆየባቸው ጊዜያት በቡድኑ የነበረው ሚናንም በደንብ የሚያነሱ ሀሳቦችንም አንስተዋል የርገን ክሎፕ። ተጫዋቹ ክሎፕ ስር እንግዲህ የሚኖረው ቆይታም ይጠበቃል። ነገር ግን አሁን በዩቬንቱስ እያለ ከቡድኑ ጋር ብዙ ጊዜያትን ልምምድ አልሰራም። ስለዚህ በዚህ በሚመጣበት ጊዜያት ላይ ከቡድኑ ጋር ልምምድ ሲሰራ የበለጠ ጥሩ እንቅስቃሴ እንዲያደርግ፣ ከቡድኑ ጋር የቡድን ልምምዶችን በደንብ እንዲላመድ ጊዜ ያስፈልጋል። ያንን ደግሞ እንሰጠዋለን። በቀጣይ ሁኔታዎች እንመለከታለን። ነገር ግን በቶሎ ወደ ጨዋታ ይመለሳል ብዬ አልጠብቅም ሲሉ ተጫዋቹ እንግዲህ ጥሩ ብቃት ላይ እንደማይገኝ የሚያሳይ አስተያየትም ሰጥቷል። ዤካ የተባለ ተጫዋች በአርሰናል አሁን በነጻ ዝውውር ወደ ቡድኑ ሊመጣ የሚችልበት እድል አለ ተብሏል። ከሊል ጋር የነበረው ኮንትራት ከተጠናቀቀ በኋላ በክለብ ሌሎች ክለቦች አላስፈረሙትም። ስለዚህ 27 ዓመቱ ላይ ይገኛል። የቤልጅየማዊ ተጫዋች ከቤልጅየም መጥቶ በሊል በውሰት ካሳለፈ በኋላ በጣም ጥሩ ጊዜያትን ሊል የፈረንሳይ ሊጓንን ሲያሸንፍም የቡድኑ ቁልፍ ተጫዋች ነበር። ዤካ ይባላል። ወደ አርሰናል ሊመጣ የሚችልበት እድል እንዳለ አርሰናልም ከተጫዋቹ ወኪሎች ጋር ንግግር ስለመጀመሩ ተሰምቷል። ይህም አንደኛው ትልቁ ጉዳይ ነው። ከዲዲዬ ድሮግባ ጋር በተያያዘ አንድ የሚነሳ ጉዳይ አለ። የአርሰናልን መለያ ላይ መፈረሙ ብዙ መነጋገሪያ ሆኗል። እንግዲህ አንድ በጣም ታዳጊ ተጫዋች ነው። የአርሰናልን መለያ ከስር የቼልሲን መለያ ደግሞ ከላይ አድርጎ እንግዲህ ድሮግባን ለማስፈረም ጥረት አድርጎ ነበር። ድሮግባን ፈርሞለታል። ከዛ በኋላ ተጫዋቹ ከፈረመለት በኋላ የቀድሞ የቼልሲ ተጫዋች ወዲያው የታዳጊ ማሊያውን አውልቆ የአርሰናልን ማሊያ ያሳየዋል። ዲዲየር ድሮግባን በጣም ተገርሞ ጉዳዩን ሲመለከት እንዲሁም እንዴት ይህን ልታደርግ ትችላለህ ሲል የሚያሳይ ምስሎችም ወጥተው ተመልክተናል። ነገር ግን ድሮግባ የአርሰናል ደጋፊዎች እንግዲህ ቅዠት እንደነበር ማንሳት ይቻላል። በተለይ በፈረንሳይ ገና ብዙም ሳይታወቅ አርሰን ቬንገር ለማስፈረም እድሉ ነበራቸው። ነገር ግን ያንን ሳያደርጉ ቀርቷል። በወቅቱ ይቆጨኛል ብለው አርሰን ቬንገር ይናገራሉ። በወቅቱ እሱን ለማስፈረም እድሎች ነበሩኝ፣ አላስፈረምኩትም፣ በጣም ይጸጽተኛል። በቼልሲም ከመጣ በኋላ በጣም ይጸጽተኛል። ምክንያቱም በርካታ ግቦችን በትልቅ ጨዋታዎች ላይ እኛ ላይ ያስቆጥር ነበር። ያ ደግሞ በጣም የሚጸጽት ጉዳይ ነው በሚል ያነሳሉ አርሰን ቬንገር። ከተጫዋቹ ጋር በተያያዘ ሉዊስ ካምፖስ ከኔይማርና ከኪሊያን ኤምባፔ ግጭት ጋር በተያያዘ የሚወጡት መረጃዎች በሙሉ ፍጹም ሐሰት ናቸው በሚል በብስጭት ተናግሯል። እንግዲህ ሉዊስ ካምፖስ የፒኤስጂ የስፖርት ጉዳዮች አማካሪ በመሆን እንግዲህ ወደ ፒኤስጂ መምጣቱ ይታወቃል። በቅርቡ ማንቸስተር ዩናይትድ እና ቸልሲ ሉዊስ ካምፖስን በኃላፊነት መቅጠር ይፈልጋሉ። የቀድሞ የሪያል ማድሪድ የሞናኮ sporting director ናቸውን። በአማካሪነት ሚና በፒኤስጂ እየተመለከትናቸው እንገኛለን። በቀጣይም ጊዜያት ላይ የሚጠበቁ ጉዳዮች ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe እንድታደርጉ በየዕለቱ የምንለቃቸው ቪዲዮዎችም እንዲደርሷችሁ በድጋሚ ለማሳሰብ እንወዳለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።